ሰላም፣ እንዴት ናችሁ? እንዴት ሰነበታችሁልኝ? ውድ የበኛ ጎጆ ሚዲያ ቤተሰቦቼ እንዲሁም ተመልካቾቼ በሙሉ ባላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ። እንዴት ነው ጊዜያቱ፣ ሳምንታቱ እንዴት አለፉ? ዛሬ ደግሞ ይዤላችሁ የመጣሁት ለጤናችን በጣም ጠቃሚ የሆነ፣ ከራስ ፀጉራችን እስከ እግር ጥፍራችን ድረስ ለውበታችን ለጤናችን በጣም ጠቃሚ የሆነውን ተልባ በቤታችን በቋሚነት አዘጋጅተን powder ኡን አስቀምጠን ከዛም በኋላ ጥቅም ላይ ማዋል የምንችለው እንዴት እንደሆነ አሳያችኋለሁ ማለት ነው። ከመጀመሪያው እስከ መጨረሻው ድረስ። እስካሁን ድረስ የዚህ የበኛ ጎጆ ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ፣ እንዲሁም ደግሞ ሁላችሁም ይሄንን ቪዲዮ ከወደዳችሁት like እንድታደርጉት አበረታታችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ሁኑ። እንግዲህ ቅድም እንዳልኳችሁ ተልባ ለተለያየ ዓላማ ነው የምንጠቀመው። ለውበታችን እንጠቀማለን፣ ለቆዳችን እንጠቀማለን፣ ለምግብነት እንጠቀማለን፣ ለፀጉራችን እንጠቀማለን። ብቻ በአጠቃላይ ተልባ በጣም ለብዙ ነገሮች በጣም ጠቃሚ መሆኑ አሁን አሁን እንደውም በጣም ብዙ የምርምር ውጤቶች እየተነገሩ ነው ያሉት። ይሄ በጣም ተፈጥሯዊ የሆነ ነገር ነው። ለጤናችን ደግሞ በጣም ጠቃሚ ነው። ምግብነት ላይ መዋል የጀመረው ዛሬ አይደለም ተልባ። በተለይ በሀገራችን ደግሞ በገጠራማው አካባቢ በደንብ ነው የሚጠቀሙት፣ ለምግብነት በደንብ ነው የሚጠቀሙት። አሁን አሁን ደግሞ በከተማም በጣም እየተዘወተረ መጥቷል። ምንድን ነው ያለው የጤና ተልባ ያለው የጤና ጥቅም ምንድን ነው? ለምን ለምን ይጠቅመናል የሚለውንም ጭምር ነው የምናየው። ሌላው ቢቀር ለተንቀለጠለ ቦርጭ ላላቸውም ጭምር ተልባ በጣም ይጠቅማል። ስለዚህ ዛሬ የምናየው አንዱን ነው። ተልባ powder ኡን እንዴት አድርገን እናዘጋጅ፣ ከዛም በኋላ ካዘጋጀነው በኋላ ደግሞ ጁስ፣ የተልባ ጁስ እንዴት ነው የምንሰራው የሚለውን በዛሬ ቪዲዮ እናያለን። ሌሎቹንም የተልባ አሰራሮችን ደግሞ በሌሎች ቪዲዮዎች እንደዚሁ ይዤላችሁ እመጣለሁ ማለት ነው። ከዛም በኋላ ደግሞ ጥቅሙንም አብረን እያየን እያወራን የምንሰራው ነው የሚሆነው ማለት ነው። ስለዚህ መጀመሪያ ምንድን ነው ያደረግኩት? ተልባ ነው የገዛሁት። መልካም ቆይታ ይሁንልን። አብራችሁን ቆዩ፣ የትም እንዳትሄዱ፣ እዚሁ ከኔ ጋር ሁኑ። እንግዲህ ምንድን ያደረግኩት መጀመሪያ ተልባውን፣ ያው የተገዛውን ተልባ በደንብ አድርጌ ነው የለቀምኩት። በተለይ ተልባ ሲገዛ አፈር ይበዛዋል። ስለዚህ በወንፊት መጀመሪያ ሰፋ ባለ ወንፊት ነፋ አድርጎ በደንብ እሽት እያደረጉ ወንፊቱ ላይ አቧራውን ማስወጣት የተወሰነ ትዕግስት ይፈልጋል። ከዛም በኋላ በጨርቅ ደግሞ ጥርግ ይደረጋል አቧራውን ማለት ነው። ለምን ባለው የቅባትነት ይዘት የተነሳ ተልባ ማጠብ ስለማይቻል በደንብ በጨርቅ ጥርግ አድርጌ እሽት ካረኩት በኋላ፣ አቧራውን ካስወጣሁት በኋላ ነው አሁን እየቆላሁ ያለሁት። ስለዚህ አሁን ምንድነው የምናደርገው? እንቆለዋለን። ተልባ ስንቆላ አንደኛ የምንጠቀመው ወፈር ያለ እንደዚህ አሁን ይሄ ወፈር ያለ መጥበሻ ነው። ስለዚህ ወፈር ባለ መጥበሻ እቆለዋለሁ። ለምን ቶሎ እንዳያር። ሁለተኛ ነገር ደግሞ የእሳቱን መጠን እቀንሰዋለሁ። እኩል እንዲበስልልኝ አደርጋለሁ። የተወሰነ ከደን ከፈት እያደረኩ ነው የማበስለው። በተወሰነ በተቻለ መጠን ግን ቅድም እንዳልኳችሁ እኩል የሆነ አበሳሰል ነው መብሰል ያለበት። ብዙ ያው እንዳያርብንም ጥሬ እንዳይሆንብንም እየተጠነቀቅን ነው ማለት ነው የምናደርገው። ስለዚህ ቀላ ያለ ቀለም እስኪያመጣልን ድረስ፣ ሙሉ ተልባው ቀላ ያለ ቀለም እስኪያመጣልን ድረስ መቁላታችንን እንቀጥላለን ማለት ነው። ቅድም እንዳልኳችሁ የእሳቱ መጠን በጣም አነስተኛ ነው። እንዲህ በመሰለ መልኩ የተልባን powder በቤታችን አዘጋጅተን ማስቀመጥ የሚያስፈልግበት ዋናው ምክንያት ተልባ ባለው ዘርፈ ብዙ ጥቅሞች ነው። ወደፊት ቪዲዮ ሰራለሁ፣ በተለይ የተልባ ጥቅሞችን በተገናኘ። እንደምታዩት አሁን ጣ ጣ ጣ እያለ ነው። ስለዚህ ተልባው አሁን ወደ መብሰል ደረጃ እየሄደ ነው። ቀለሙም እንደምታዩት ጠቆር ብሏል። ሲፈጭልን፣ ስንፈጨው እንዲጠቁር ሳይሆን ልክ የጎመን ዘር አይነት ቀለም እንዲያመጣልን፣ ማለት ምን ማለት ነው? ጎመን ዘር ስንፈጭ የምናውቀው color አለ አይደለ? ያንን color እንዲያመጣልን ነው የምንፈልገው ማለት ነው። ከጠቆረም አራራራራ ይለናል። በዛ ላይም ደግሞ ጥሬም ከሆነ እንደዛው ደስ የሚል ቃና አይፈጥርልንም እና ቀላ ብሎ ሙሉ ቀለሙን ሲቀይርልን ነው የምናወጣው ማለት ነው። እንግዲህ ስለዚህ አሁን እንደምታዩት ተልባዬ ሙሉ በሙሉ ቀለሙን ቀይሯል። ጥቁርም አላለም፣ ቀላ ያለ ቀለም ሲያመጣ ነው የምናወጣው። እንደምታዩት በደንብ በስሏል። ስለዚህ በዚህ ደረጃ ላይ ያለ ነው የምናወጣው። እሳቱን ድጋሚ በጣም ቀንሼዋለሁ፣ የመጨረሻ ላይ አድርጌዋለሁ። አሁን የመውጫው ሰዓት ደርሷል። ተልባ ግን powder ኡ ምንድን ነው ያለው ጥቅም የሚለውን ሌላ ቪዲዮ ሰራላችኋለሁ። እስከዛ ድረስ ግን ይሄንን የተልባ ጁስ እያጣጣምን እንቆያለን። ቀጥለን እንፈጨዋለን ማለት ነው። አላለም፣ ጥቁርም አላለም። ደስ የሚል የተልባ color ነው ያለው ማለት ነው። እንደዛ አድርጌ ነው የቆላሁት። ስለዚህ አሁን ይሄንን አደርጋለሁ። እነዚህን ተጠቅሜ እንዴት አድርጌ እንደምሰራ ነው ማሳያቸው። አንድ የቀዘቀዘ ውሃ አለ፣ ማር አለ፣ ተልባ powder ኡ አለ፣ ትንሽ ጨው አለ። የማደርገው ይሄንን የለካሁትን አንድ ውሃ ጨምርበታለሁ። ከዚ በኋላ ትንሽዬ ጨው ጨምራለሁ። ቀጥዬ ደግሞ 2 የሾርባ ማንኪያ ማር ጨምራለሁ። 2 የሾርባ ማንኪያ ማር ከጨመርኩ በኋላ 2 የሾርባ ማንኪያ አደርግና አንድ ላይ እመተዋለሁ ማለት ነው። ስለዚህ አሁን እንደምታዩት ይሄን በመሰለ ሁኔታ ተልባው ተፈጭቶልኛል። ስለዚህ አምጥቼ እቀደዋለሁ ማለት ነው። Wow! ተመልካቾቼ እንደምታዩት ጁሴን ሰርቼ ጨርሻለሁ። በጣም ጣፋጭ እንደሚሆን እተማመናለሁ። ይሄን እንግዲህ ያደረኩት ቅድም እንዳሳየኋችሁ 2 ማንኪያ የሾርባ ማንኪያ powder ኡን፣ የተልባ powder ኡን፣ እንደገናም ደግሞ 2 የሾርባ ማንኪያ ማር፣ ማር ካገኘን ቆንጆ ነው። ስኳር መጠቀም እንችላለን። ትንሽ ደግሞ ጨው፣ በጣም ትንሽ ነው ያደረኩት፣ አይታችኋል። እስቲ ልቅመሰው። በጣም ነው የሚጣፍጠው። በጣም ተመልካቾቼ በጣም ጣፋጭ። እኔ ጅው ላደርገው ነው። በጣም ነው የሚጣፍጠው። እጅግ በጣም ነው የሚጣፍጠው። እንዲህ ነው ብዬ ልነግራችሁ አልችልም። ካሰብኩት በላይ ነው ራሱ የጣፈጠኝ። መሰስ ብሎ ነው የሚገባው። እንግዲህ የጨጓራ ህመም አመመኝ፣ ጨጓራዬን አሞኛል፣ እህል አልፈጭ ብሎኛል፣ ሆዴ በጣም እየተነፋ ተቸግሯል ለምትሉ፣ እንደገናም ደግሞ የሆድ ድርቀት ለሚያስቸግራችሁ፣ የስኳር በሽታ ያለባችሁ፣ ብቻ ምን ብዬ ልንገራችሁ፣ ጥቅሙ በጣም ማነው የተልባ ጥቅም በጣም ዘርፈ ብዙ ነው። በጣም ተፈጥሯዊ ነው። 100% ተፈጥሯዊ ነው። ጠጡት፣ በጣም ነው የሚጣፍጠው። በእውነት በቤታችሁ ውስጥ ቢያንስ ከ2 እስከ 3 የሾርባ ማንኪያ በአማካይ ብትጠጡ በጣም ጥሩ ነው። ግን አታብዙት። ሲበዛም ደግሞ ለጤና ጥሩ አይደለም ማለት ነው። ተቅማጥ ሊያመጣ ይችላል። ነፍሰ ጡር እናት አትመከርም። ልትወልድ የደረሰች እናት፣ በተለይ ደግሞ ልትወልድ የደረሰች እናት ተልባ መጠቀምን አይመከርም ተመልካቾቼ። ስለዚህ ዛሬ እኔ ተልባ ጁስ እየሰራችሁ ሁላችሁም እንድትጠጡት በእውነት በጣም በጣም ጣፋጭ የሆነ የተልባ ጁስ ነው። ውሃ ውሃ እንዳይል ደግሞ ትንሽ ማሩ ብቻውን እንዳይሆን ጨው የበለጠ በጣም ጣፋጭ አድርጎታል። መልኩም በጣም ያምራል። እንደምታዩት አላረረብንም፣ ጥሬም አልሆነም። በጣም በጥሩ ሁኔታ ላይ ነበረ የሰራሁት። ስለዚህ ተመልካቾቼ ይህንን እየሰራችሁ በቤታችሁ በየቀኑ powder ኡን አዘጋጅታችሁ ተጠቀሙት። በሌላ ጊዜ ደግሞ ተልባ ለምንድን ነው የሚጠቅመን፣ እንዴት ነው ተልባን ደግሞ በሌላ መልኩ ደግሞ መስራት የምንችለው እንዴት ነው የሚለውን ነገር አሳያችኋለሁ። እስከ ዛሬ ድረስ እስካሁን ድረስ subscribe ያላደረጋችሁ አላችሁ፣ እባካችሁ ሁላችሁም ይህንን ቪዲዮ subscribe አድርጉት። ስለምታበረታቱኝ፣ ስለምትሰጡኝ አስተያየት ሁሉ አመሰግናለሁ። እንደገናም ደግሞ አስተያየት ካላችሁ comment መስጫ ላይ አስፍሩ። ሁላችሁም ይህን ቪዲዮ ከወደዳችሁት like አድርጉት። ለሌሎች ወዳጅ ዘመዶቻችሁም share በማድረግ ተደራሽነቱ እንዲሰፋ አድርጉኝ። ስለምታበረታቱኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ bye bye።